አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ሰላም ጤና ይስጥልን ክቡራትና ክቡራን አድማጭ ተመልካቾቻችን፣ ሁሉ ሰላም ሁሉ መልካም፣ ከኛ ጋር ሁሉ ሰላም ነው። እጅግ ወሳኝ ወሳኝ የሆኑ በተለይ በተለይ ለአጠቃላይ ለግብር ከፋዮች እንዲሁም ነጋዴዎችን በተመለከተ እጅግ በጣም አነጋጋሪና ወሳኝ የሆነን መረጃ ነው በዚህ ሰዓት ይዤላችሁ የቀረብኩት። ከዚህም ጋር ተያይዞ እንግዲህ በመጀመሪያው መረጃችን ከግብር ጋር በተያያዘ አስገዳጅ መመሪያ ወጥቷል። ምናልባትም ይህ መመሪያ የግብይት መጠናቸውን ከግምት ውስጥ ያላገናዘበ መመሪያ መሆኑ ብዙዎችን እያነጋገረ ይገኛል። ሙሉ መረጃና ሙሉ ዝርዝሩን ይዘናል። እንዲሁም አጠቃላይ ነጋዴዎችን በተመለከተ መደበኛና መደበኛ ባልሆኑ ነጋዴዎች ላይ አዲስ ረቂቅ መመሪያ ተዘጋጅቷል። በመመሪያው መሰረትም ከ4000 በላይ መደበኛ ነጋዴዎች መለየታቸው ታውቋል። ይህንን ያስታወቀው እንግዲህ ንግድ ቢሮ በዚህ ሰዓት ያወጣው ሪፖርት ነው። ሪፖርቱ እንዳስነበበው ከሆነም እርምጃ በዝርዝር ተቀምጧል። ይህንና መሰል መረጃዎችን ወደ እናንተ እናደርሳለን። ቪዲዮውን like ቻናሉን subscribe እያደረጋችሁ እስከ መጨረሻው ድረስ ተከታተሉ። እንግዲህ ክቡራን ተመልካቾቼ፣ ዛሬ ጳጉሜ 4 2017 ለመላው ኢትዮጵያኖች እጅግ በጣም አስደሳች የሆነ ዜና ነው። ይህም እንግዲህ በዛሬው ዕለት የአባይ ግድብ ምረቃ እየተካሄደ ነው። የብዙ ኢትዮጵያን ከጫፍ እስከ ጫፍ ያሉ አድናቆታቸውንና ደስታቸውን እየገለጹ ይገኛሉ። እኛም በዚሁ አጋጣሚ እንግዲህ ለሀገራችን ትልቁን ስኬት፣ የሀገራችንን የወደፊት እጣ ፈንታ የሚፈታውን የአባይን ግድብ ምረቃን አስመልክቶ ለመላው ኢትዮጵያኖች እንኳን ደስ ያላችሁ እንላለን። በቅድሚያም ያስኩላችሁ መረጃ ዓመታዊ ገቢያቸው ከ2 ሚሊዮን ብር በታች የሆኑና የሂሳብ መዝገብ የመያዝ ግዴታ የተጣለባቸው የቴክኒክ፣ የአስተዳደር ወይንም የምክር አገልግሎት የሚሰጡ ግብር ከፋዮች የግብይት መጠናቸው ከግምት ውስጥ ሳያስገባ የተጨማሪ እሴት ታክስ የመመዝገብ ግዴታ የሚጥል መመሪያ ተዘጋጅቷል። ገንዘብ ሚኒስቴር አዲስ በተሻሻለው የገቢ ግብር አዋጅ ለተጨማሪ እሴት ታክስ የሚመዘገብ ግብር ከፋዮችን በሚመለከት ዝርዝር መረጃውን አውጥቷል። ዓመታዊ ግብይታቸው ከ2 ሚሊዮን ብር በታች ቢሆንም ደረጃ ለ ግብር ከፋዮች ተብለው የሚመደቡ የሙያ አገልግሎትን የሚሰጡ ማንኛቸውም ሰዎች ለተጨማሪ እሴት ታክስ የመመዝገብ ግዴታ እንዳለባቸው መመሪያው ላይ ተደንግጓል። በተጨማሪም የደረጃ ሀ ግብር ከፋዮች የሂሳብ መዝገብ የመያዝ ግዴታ ያለባቸው ግብር ከፋዮችና በፍቃደኝነት የሂሳብ መዝገብ የሚይዙ ግብር ከፋዮች ለተጨማሪ እሴት ታክስ የመመዝገብ ግዴታ ተጥሎባቸዋል። የሂሳብ መዝገብ የመያዝ ግዴታ ያለባቸው ግብር ከፋዮችን በሚመለከት የተሻሻለው የገቢ ግብር አዋጅ ባሰፈረው ዝርዝር የቴክኒክ፣ የአስተዳደር ወይንም የምክር አገልግሎት የሚሰጡ ግብር ከፋዮችን ጨምሮ የሂሳብ አያያዝ፣ የኦዲት፣ የኢኮኖሚና ኢንቨስትመንት፣ የፋይናንስ፣ የሕግ፣ የኢንጂነሪንግ፣ የቅየሳ፣ የኢንፎርሜሽን ቴክኖሎጂ፣ የማህበራዊ ጉዳይ እንዲሁም በሌላ ተመሳሳይ መስክ የሚሰጥ የሙያ አገልግሎት የሂሳብ መዝገብ የመያዝ ግዴታ እንዳለባቸውም ታክሏል። ግብር ከፋዮች የግብይት መጠናቸው ከግምት ውስጥ ሳያስገባ የሂሳብ መዝገብ የመያዝ ግዴታ በአዋጁ የተጣለባቸው መሆኑን ተከትለው ለተጨማሪ እሴት ታክስም የመመዝገብ ግዴታ እንዳለባቸው በመመሪያው ላይ ተደንግጓል። መመሪያው የተጨማሪ እሴት ታክስ ተመዝጋቢን በሚመለከት ባሰፈረው አንቀጽ በገቢ ግብር አዋጅ መሰረታዊ ታክስ የሚከፈልበትና ከታክስ ነፃ የተደረገውን የጠቅላላ አቅርቦት ድምር ከ2 ሚሊዮን ብር በላይ የሆነ ማንኛውም ግብር ከፋይ የተጨማሪ እሴት ታክስ መመዝገብ ይኖርበታልም ተብሏል። ይህ ማለት አንድ ግብር ከፋይ ጠቅላላ ገቢው ከ2 ሚሊዮን ብር በላይ የሆነ ከታክስ ነፃ የተደረገው ጠቅላላ አቅርቦት ተጨምሮ እንደሆነ በመግለጽ ከተጨማሪ እሴት ታክስ ተመዝጋቢነት ውጭ ሊሆን እንደማይችል መሆኑን የሚያሳይ መሆኑን ነው ከገንዘብ ሚኒስቴር ምንጮች መረዳት የተቻለው። ለተጨማሪ እሴት ታክስ የመመዝገብ ግዴታ የተጣለባቸው ግብር ከፋዮች turnover tax ሲሰበስቡ የቆዩ በመሆናቸው የተለየ ጫና እንደማይኖርባቸው መመሪያው አስፍሯል። Turnover tax የማስተካከያ ታክስ ነው ሲባል እንደነበር የተገለጸ መመሪያው በታክስ ላይ ታክስ የማስከፈል ውጤት ስለነበረው የማስከፈያ ውጤት አነስተኛ መስሎ ቢታይም በታክስ ጫና ረገድ በሁለቱ ታክሶች መካከል ልዩነት አለመኖሩም አብራርቷል።
ለተጨማሪ እሴት ታክስ የመመዝገብ ግዴታ የጣለባቸው ግብር ከፋዮች መመሪያው ስራ ላይ ከዋለበት ቀን ጀምሮ ባሉት 30 ቀናት ውስጥ የመመዝገብ ግዴታ እንዳለባቸው፣ ከተመዘገቡበት ቀን ጀምሮ ደግሞ ለገበያ የሚቀርቡት ዕቃዎችና አገልግሎት ላይ የተጨማሪ እሴት ታክስ መሰብሰብ እንዳለባቸው ተደንግጓል ሲል በዚህ ሰዓት የወጣው ሪፖርት አስነብቧል። ይህ በእንዲህ እንዳለ ነጋዴዎችን በተመለከተም አዲስ መመሪያ አነጋጋሪ መሆኑ በዚህ ሰዓት ይፋ ሆኗል። ከ4000 በላይ መደበኛ ነጋዴዎችን ልየታ በማድረግ ወደ ስራ ለመግባት መዘጋጀቱን የአዲስ አበባ ንግድ ቢሮ በዚህ ሰዓት ባወጣው ሪፖርት አስነብበዋል። የንግድ ቢሮ ኮሚኒኬሽን ዳይሬክተር አቶ አሸናፊ ብርሃኑ አዲስ ደንብ የጸደቀ ቢሆንም ደንቡ ተግባራዊ እንዲሆን መመሪያ ተዘጋጅቶ ወደ ስራ አለመግባቱንም ተናግረዋል። በተጨማሪም ንግድ ቢሮ መመሪያው ከመጽደቁ በፊት የልየታ ስራን እያከናወነ እንደሚገኝም አስታውቋል። በንግድ ቢሮው መደበኛ የሚባሉት ነጋዴዎች ንግድ ፍቃድ ወስደው በንግድ መዝገባ ውስጥ ያሉ መሆናቸውንም አቶ አሸናፊ ተናግረዋል። መደበኛ ያልሆኑ የሚባሉ ነጋዴዎች በንግድ መዝገብ ሳይመዘገቡና የንግድ ስራ ፍቃድ ያላወጡ ወይንም ቋሚ የንግድ ቤት ወይንም ቦታ የሌላቸው መሆኑንም ገልጿል። በአዲሱ አዋጅ መመሪያ መሰረት ከዚህ በፊት በኢመደበኛ የንግድ ስርዓት ውስጥ ለሚንቀሳቀሱ ነጋዴዎች በተሰጣቸው የስራ ቦታ ላይ የተወሰነ የመስሪያ ጊዜ የተቀመጠ ሲሆን፣ ካፒታላቸው ከፍ ሲል ወደ መደበኛ የንግድ ስርዓት እንደሚካተቱ ማመለከቱ በዚህ ሰዓት የወጣው ሪፖርት አስነብቦ ብዙዎችን እያነጋገረ ነው። እናንተም የሚሰማችሁ ሐሳብ አስተያየት ምንድነው? ወደ ሌላው መረጃችን እንለፍ። በሌላው መረጃችን በተለያዩ የአንዳንድ አገሪቱ አካባቢዎች በተለይ በክልል ከተሞች ህገወጥ የቤንዚን ሽያጭ እየተበራከተ መምጣቱንና ይህም ከቤንዚን ጥራት መጓደል ጋር ተያይዞ በርካታ ተሽከርካሪዎችን ለብልሽትና ለመንገድ ላይ አደጋ እያጋለጠ መሆኑ ተገልጿል። በተለያዩ የክልል ከተሞች በህገወጥ መንገድ በፕላስቲክ ዕቃዎች በማድረግ ቤንዚን ለገበያ እያቀረቡና በውድ ዋጋ እየተሸጠ መሆኑ አሽከርካሪዎች ለአዲስ ማለዳ ተናግረዋል። በዚህ ህገወጥ ገበያ ላይም ቤንዚን በሊትር ከ210 ብር እስከ 250 ብር በሚደርስ ከፍተኛ የዋጋ ጭማሪ እየተሸጠ መሆኑን አዲስ ማለዳ ያነጋገራቸው የባህር ዳር ከተማ አሽከርካሪዎች ገለጹ። ለህገወጥ ሽያጭ ምክንያት የሆነው በነዳጅ መቅጃ ጣቢያዎች በቂ ነዳጅ አለመኖር መሆኑንና በርካታ ተሽከርካሪዎች በነዳጅ እጥረት ሳቢያ ወደ ስራ መግባት አለመግባታቸውም ነው። ከዋጋው ውድነት በተጨማሪ አንዳንድ ቦታዎች ላይ ቤንዚን ውሃ እየቀላቀሉ እየተሸጠ መሆኑን ተሽከርካሪዎቹ ለብልሽት ራሳቸውን ለአደጋ ተጋላጭ እንደሆኑ ነው የተገለጸው። መደመጥ ያለባቸው ወሳኝ ወሳኝ የሆኑ መረጃዎችን በዚህ ሰዓት ወደ እናንተ አደርሰናል። ቪዲዮውን like like share share እያደረጋችሁ ለብዙ ኢትዮጵያን እህት ወንድሞች እንዲደርስ አድርጉት። ለቻናላችን አዲስ ከሆናችሁ subscribe በማድረግ ቤተሰብ እንድትሆኑ በአክብሮት እየጋበዝን ለዛሬ ያቀረብኩላችሁ መረጃ ይህን ይመስላል። እስከ ፍጻሜው ድረስ አብራችሁን ስለቆያችሁ ልባዊ ምስጋናችን እየሰጠን በሌላ ቪዲዮ እስከምንገናኝ والسلام عليكم ورحمة الله وبركاته።